የጋዜጠኛ ታደሰ ሚዛን ስርዓተ ቀብር ተፈጸመ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሀና ዮሐንስ ጎጅዬ ቤተሰቦች እንደምናላችሁ። ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን የጋዜጠኛ ታደሰ ሚዛንን ስርዓተ ቀብር አስመልክቶ ወደ እናንተ አጭር መረጃ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በኢትዮጵያ ቴሌቪዥን በተለይም ህትመት ዳሰሳ በተሰኘው ዝነኛ ፕሮግራም አዘጋጅነት የሚታወቀው የጋዜጠኛ ታደሰ ሚዛን ስርዓተ ቀብር በዛሬው ዕለት ቤተሰብ፣ ወዳጁ ጓደኞቹ እንዲሁም የቅርብም የሩቅም አድናቂዎቹ በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። የዶክተር ታደሰ ሚዛን አጭር የህይወት ታሪክ እንዲህ ይቀርባል። ዶክተር ታደሰ ሚዛን ጋዜጠኛ ከአባታቸው ከአቶ ሚዛን ተካና ከእናታቸው ከወይዘሮ ማሚቴ አለማየሁ ጥር 7 ቀን 1964 ዓመተ ምህረት በትግራይ ክልል ውቅሮ ከተማ ተወለዱ። ዕድሜያቸው ለትምህርት እንደደረሰ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በተወለዱበት ውቅሮ ከተማ ተምረዋል። ዶክተር ታደሰ ሚዛን ወደ አዲስ አበባ በመምጣት ከአዳማ መምህራን ኮሌጅ ተመርቀው የመጀመሪያ የስራ ዘመናቸው በቴፒ ከተማ በማድረግ ረዘም ላለ ጊዜ በመምህርነት አገልግለዋል። በመምህርነት ባገለገሉበት ወቅት በስራ ባልደረቦቻቸውና በተማሪዎቻቸው እጅግ የሚወደዱና የሚደመጡ መምህርም ነበሩ። በመምህርነት ሲያገለግሉበት ከነበሩበት ከቴፒ ከተማ ወደ ሚዛን ተፈሪ በመዛወር በሚዛን ተፈሪ ትምህርት ቢሮ አገልግለዋል። ዶክተር ታደሰ ሚዛን ከመምህርነት ጎን ለጎን የተለያዩ ማህበራዊ ጉዳዮችን በመተንተን እንዲሁም ሪፖርት በማድረግ የጀመሩት የጋዜጠኝነት ሙያ በትምህርት በማሳደግ ያገኙትን የትምህርት እድል በመጠቀም ወደ አዲስ አበባ በመምጣት ከአዲስ አበባ ዩኒቨርሲቲ በማስ ሚዲያና ጆርናሊዝም ትምህርታቸውን በመከታተል የመጀመሪያ ዲግሪያቸውን በከፍተኛ ማዕረግ አግኝተዋል። ቀጥሎም ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ Peace and Security እና Human Rights በከፍተኛ ማዕረግ ተመርቀዋል። ዶክተር ታደሰ ሚዛን በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በጋዜጠኝነት በመቀጠር በወቅቱ በዜና ክፍል ከሪፖርተር እስከ ዜና ኤዲተር ሆነው አገልግለዋል። ከዚያም በዜናና ወቅታዊ ክፍል በተለይም በኢትዮጵያ ቴሌቪዥን በህትመት ዳሰሳ ፕሮግራም አዘጋጅና አቅራቢ በመሆን የሰሩት ስራ በአብዛኞች ዘንድ አንቱታን ያተረፉበት ነበር። ህትመት ዳሰሳ ፕሮግራም ሲነሳ ስማቸው አብሮ በክብር ይነሳል። ዶክተር ታደሰ ሚዛን በትምህርትና በከፍተኛ የንባብ ልምድ ያገኙትን እውቀት በመጠቀም በፕሮግራሙ ላይ የተለያዩ ወቅታዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እንዲሁም ዓለም አቀፍ ይዘት ያላቸውን ርዕሶች በመጠቀም ጥልቀት ያለው ምሁራዊ ዳሰሳ በመስጠት የሚታወቁ ሲሆን በጡረታ እስከ ተለዩበት ቀን ድረስ የጋዜጠኝነት ስነ ምግባርን በመከተል ለበርካታ ዓመታት በታማኝነት ሀገራቸውንና ሕዝባቸውን ያገለገሉ ተወዳጅና ታዋቂ ሰው ነበሩ። ዶክተር ታደሰ ሚዛን ከ6 ዓመት በፊት ወደ አሜሪካ በመጓዝ ከሚዲያ ጋር በተያያዙ ጉዳዮች ላይ ሰፊ ጥናትና ምርምር ከማድረጋቸውም ጎን ለጎን በ investigative journalism ና mass communication ዘርፍ የዶክትሬት ዲግሪያቸውን ከሲያትል ዩኒቨርሲቲ አግኝተዋል። በሲያትል ዩኒቨርሲቲ በነበራቸው ከፍተኛ ውጤትና የትምህርት ብቃት የተለያዩ ጥናቶችን በማጥናት በሞት እስከተለዩበት ድረስ ረዳት ፕሮፌሰር በመሆንም አገልግለዋል። በተጨማሪም በአሜሪካ ሲያትል ከተማ በነበራቸው ቆይታ ከስራ ባልደረቦቻቸውና ከ community በተደረገላቸው ድጋፍ ዘመናዊ ስቱዲዮ በመኖሪያ አፓርትመንታቸው አዘጋጅተው ካነበብኳቸውና መንገደኛው ጋዜጠኛ የሚሉ ተከታታይና ተወዳጅ ፕሮግራሞችን ሲያቀርቡ ቆይተዋል። ዶክተር ታደሰ ሚዛን ከወይዘሮ ተናኘ ወርቅ ስዩም ጋር በ1984 ዓ.ም. ህጋዊ ጋብቻ በመፈጸም ለ33 ዓመታት ከሞት እስከተለዩበት ጊዜ ድረስ በፍቅር ኖረዋል። በጋብቻቸውም ሁለት ልጆችን አፍርተዋል። ዶክተር ታደሰ ሚዛን ለቤተሰቦቻቸው ኩራት የነበሩ፣ የተለያዩ ማህበራዊና ቤተሰባዊ ጉዳዮች ላይ ቅድሚያ በመስጠት ግዴታቸውን የተወጡ፣ ባላቸው አቅም መጠን ሰውን በመርዳትና በመምከር የሚታወቁ ልበቅን፣ ተናፋቂና ተወዳጅ እንደነበሩ ቤተሰቦቻቸው ይመሰክራሉ። ዶክተር ታደሰ ሚዛን ለቤተሰቦቻቸው እንዲሁም ለሀገር ለወገኖቻቸው እውቀታቸውን ገና ያልለገሱ፣ እጅግ በጣም ብዙ የሚጠበቅባቸው፣ ሰከን ብለው ብዙ አይነት እውቀቶችን ለትውልዱ ማስተላለፍ በሚችሉበት ዕድሜ በድንገት አጣናቸው። አንድ library እንደተቃጠለ ነው የምንቆጥረው ሲሉ የቅርብ ጓደኞቻቸው መስክረዋል። ዶክተር ጋዜጠኛ ታደሰ ሚዛን ሐምሌ 2 ቀን 2017 ዓመተ ምህረት ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ሐምሌ 19 ቀን 2017 ዓመተ ምህረት ወዳጅ ቤተሰቦቻቸው በተገኙበት ተፈጽሟል። ለቤተሰቦቻቸውና ለወዳጆቻቸው፣ ለጓደኞቻቸው፣ ለአድናቂዎቻቸው በሙሉ መጽናናትን እንመኛለን። ውድ አድማጭ ተመልካቾቻችን፣ ለዛሬው የነበረን መረጃ ይህንን ይመስል ነበረ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በሌላ ጊዜ በሌላ መረጃ እንገናኛለን። ቸርን ሰንብት።